ስንክሳር። በየጊዜው፣ በየወቅቱ፣ በየስርዓት፣ በየቤቱ ታሪክ አለ፣ ባህል አለ፣ እምነት አለ፣ ሕይወት አለ። ነውንም ነበርንም ለማወቅ በስንክሳር ኅብር ያላቸው ዶኪመንተሪ ዝግጅቶች ይቀርባሉ። ስንክሳር ዘውትር እሁድ ከ6 እስከ 7 ሰዓት በእናንተ ሬዲዮ በሸገር ኤፍኤም 102.1። ስንክሳር።
ድምፃዊዋ የፈቀደችውን ሰው ከተማውን ሁሉ እየዞረች አሰሳ ብታጣው ከተማው ሲሰፋ መገኛው ጠፋ ስትል አቀነቀነች። እውነቷን ነበር። አዲስ አበባ ሰፍታለች። አዳዲስ ሰፈር ቆርቁራለች። ነባር ሰፈሮቿን አጥፍታለች። አዳዲስ መንገዶችን ቀይሳለች። ነባር መንገዶቿን አስፋፍታለች። የመንገዶቿን መጠሪያ፣ የሰፈሮቿን ስያሜ ዘመን የማታስቆጥር ነች። ይሄ ነው የተባለ አካባቢ ዛሬ ቢሄዱ ስሙ ጠፍቶ አለበለዚያም ተቀይሮ አዲስ ስያሜ ተሾሞ ሊያገኙት ይችላሉ። ዛሬ ባሻ ወልዴ ችሎት ወይም ደጃዝማች ዑመር ሰመተር ትምህርት ቤት ጋር እንገናኝ ብለው ከወዳጁ ጋር ሊቃጠሩ አይችሉም፣ ታሪክ ሆነዋልና። ቀደም ባለው ጊዜ ጥላሁን ገሰሰ ፈልጌ አስፈልጌ ያን ሰሞን ያጣኋት እያለ ከተማዋን በBMW አስሶ አስሶ በመጨረሻ ድንገት ዛሬ አየኋት ሲል ነግሮናል። ዛሬ ቢሆን እንኳን በመኪና በሌላም መንገድ ቢሆን የፈለጉትን ማግኘት በመንገድ ይመስላል። የፍቅር መንገድ፣ የአመፃ መንገድ፣ የፍትህ መንገድና ሌላም እያለ የክስተቶችን ሂደት በመንገድ ሰይሞ ይዘክራል። ይወስዳል መንገድ፣ ያመጣል መንገድ፣ አንድ የሚጠላ አንድ የሚወደድ፣ እረ ጎዳና እረ መንገድ እያለ ስሜቱንና መሻቱን በመንገድ መስሎ ይገልጻል ወይም ትገልጻለች። መንገድ በብዙ ከፍ ዝቆች የተሞላ ተምሳሌት በመሆኑ በትዝታ ውስጥ ተንሰራፍቶ ይወቀሳል፣ ይሞገሳል፣ ይታወሳል። የትዝታ የትውስታ አቅማዳ ይሆናል። ብዙ ያልፋል፣ እሱ ግን ነዋሪ ቋሚ ነውና። የሰው ልጅ በጎ ያደረገለትን ሰው ውለታ ምንጊዜም በሕይወቱ ሲያስታውሰው ይኖራል። ታላቅነትም የሚለካው ያለፈውን በማስታወስ ነውና። ማኅበረሰብም ለኖረበት አካባቢ አስተዋጽኦ ያደረገን ሰው ሰውየው በሕይወት እያለም ሆነ እርሱ ካለፈ በኋላም ቢሆን በጎ ሥራውን በማወደስ ተከታዮቹ ሲዘክሩት ይኖራሉ። መንግሥታትም በዚህ ሁኔታ ባለውለታ ዜጋቸውን ይዘክራሉ፣ ያስታውሳሉ፣ ቋሚ ማስታወሻ ያኖራሉ። ክስተትንና ድርጊትን የሚሠራው ሰው ነው። ሁሉም ቢሆን በሕይወት ውስጥ መጠኑ ይለያይ እንጂ ሀገራዊ አስተዋጽኦ ቢኖረውም በተለይ እጅግ በተለይ ከፍ ያለ ተግባር የፈጸሙ ሰዎች ግን ይኖራሉ። ሀገራችን ኢትዮጵያ ታሪኳ በሙሉ የጦርነት ነው ማለት ይቻላል። ስለ ሀገራቸው ነጻነት፣ ስለ ሕዝባቸው ብልጽግና፣ ስለ ባንዲራቸው ብለው የጦርነት ጎራዴ መዘው ጦር ሰብቀው ተጋድሎ ለፈጸሙ፣ ስለ ብልጽግና ሰብአዊ መብት መከበር ታላቅ አርአያና እርዳታ ላደረጉ፣ በዘመናዊ የፖለቲካ መስክም ኢትዮጵያን ከምንም አንስተው በአፍሪካውያንና በቀረው ዓለም በኩራትና በክብር እንድትታወቅ ላደረጉ፣ በጤና፣ በትምህርት፣ በኢኮኖሚና በማኅበራዊ ሙያቸው ኢትዮጵያን ያሳወቁ፣ በስማቸው የተቀረጸ ሐውልት፣ ትምህርት ቤት፣ መንገድ ወዘተ ይሰየምላቸዋል። ነገር ግን ሥርዓት በተቀየረ ቁጥር አንዱ አንዱን እያጠፋ እየቀየረ ትናንት የነበረው ዛሬ እየተለወጠ ይታያል። ሥርዓት ባያጠፋው ልማት እያጠፋው ነበር የሆነ የቀረ ብዙ መንገድ፣ ብዙ ሰፈር፣ አደባባይና ድልድይ አለ። መንገድ፣ ድልድይ፣ አደባባይ ለሀገር ባለውለታዎች መሰየም በቅርብ የተጀመረ አይደለም። ከአድዋ ዘመቻ መልስ ዳግማዊ ምኒልክ ለጦር ሜዳ ውሎ ባለውለታዎች መንገዶችና አደባባዮችን ሰይመው እንደነበር የታሪክ ሰነዶች ያስታውሳሉ።
ይሄ ብቻ ሳይሆን ከሳቸው ቀደም ላሉት ነገሥታትም በስማቸው የተሰየሙ መንገዶች እንደነበሩ ይነገራል። አጼ ቴዎድሮስና አጼ ዮሐንስ መንገድ ከዚህ ውስጥ የሚነቀሱ ናቸው። በአዲስ አበባ የመንገድ ሥራ በ1894 ከተጀመረ በኋላ ለመጀመሪያ ጊዜ የተሠራው መንገድ ከትልቁ ቤተ መንግሥት ተነስቶ አራዳ ገበያ፣ በ1896 ደግሞ ከቤተ መንግሥት እስከ እንጦጦ የሚወስደው ቢሆንም ከአራዳ ገበያ ቁልቁል ወደ ፍልውሃ የሚያዘልቀው መንገድ፣ በቀመሌ ወንዝ ላይ የራስ መኮንን ድልድይ ከተሠራ በኋላ ወደ ቀበና የሚወስዱ መንገዶች እንደነበሩ ይነገራል። በተለይ ወደ ፍልውሃ ቁልቁል ስለሚወስደው መንገድ ስያሜና ምኒልክ ለአንዷ የሀገር ባለውለታ ያደረጉትን በተመለከተ እንዲህ ተጽፎ ይገኛል።
በአድዋ ዘመቻ ወቅት ከስመ ጥሩ ሴት አዝማሪዎች መካከል ጣዲቄ አንዷ ነች። በአድዋ ጦርነት ሚኒሊክ ወደ አድዋ ሲዘምቱ እሷም ማሲንቋን አንግባ አብራ መዝመቷ ይነገራል። ዋናው ጦርነት ከመጀመሩ በፊት ጣሊያኖች ለጊዜ መግደያ፣ ለማታለያ እርቅ እንፈልጋለን ብለው ወደ ንጉሥ ምልጃ ሲልኩ ነገሩ ያልተዋጠላት ጣዲቄ አውድማው ይለቅለቅ፣ በሮችም አይለቁ፣ ቀድሞም ያልሆነ ነው ውትፍትፍ ነው እርቁ ብላ የእርቁን እውነተኛ አለመሆን በተዘዋዋሪ አስረድታለች። ጦርነቱ ሲጀመር ደግሞ ቀኑ ጊዮርጊስ መሆኑን በማስመልከት ከሚኒሊክ ጋር አብረው ሲቀድሱ ሚኒሊክ በጦሩ እርሱ በፈረሱ ጣሊያንን ባረኩት ደም እያፈሰሱ ብላለች። አዝማሪ ጻድቄ ብዙ ቀስቃሽ ግጥሞችን ከመግጠሟ የተነሳ ሐኪም ሜረብ የተባለ ፈረንሳዊ ከዝነኛው የስፓርታ የጦር ሜዳ ገጣሚ ጋር አመሳስሏታል። አጼ ሚኒሊክ ጣሊያንን ድል አድርገው ሲመለሱ አዝማሪ ጣዲቄ ያደረገችውን አስተዋጽኦ ባለመዘንጋት ሽልማቶችንና በወቅቱ የተከበረውን የወይዘሮነት ማዕረግ ሰጥተዋታል። ጣዲቄ የሚባል ሰፈርም በስሟ ተሰይሞላት እንደነበርና ምናልባት ቸርችል ጎዳና መንገድ ሲሰራ መጥፋቱ እንዳልቀረ ይገመታል።
ሌሎች መንገዶችም እስከ የሁለተኛው ዘመን የጣሊያን ወረራ ድረስ የቀጠሉ ሲሆን ጣሊያን ሀገሪቱን በያዘበት 5 ዓመታት ነባር ስሞችን ሁሉ ቀይሮ በራሱ ሰይሟል። በአዲስ አበባ ከተማ የሚገኙ 31 ቦታዎችን ሙሉ ለሙሉ አዲስ የራሱን ስያሜ ሰጥቷቸዋል። ለአብነት ያክል ወደ ራስ መኮንን ድልድይ የሚወስደውን የቀዳማዊ ኃይለሥላሴ ጎዳናን ኮርሶ ቪቶሪዮ ኢማኑኤል ቴርሶ ጎዳና ብሎት ነበር። ቸርችል ጎዳናን ቪያሎ ሙሶሎኒ ጎዳና፣ ከመሐሙድ ሙዚቃ ቤት በታች ካኒንግሃም መንገድን ቪያ ዱካ ዲጄኖቫ ሲል ሰይሞት ነበር። ቀበና ድልድይ አካባቢን ፓንቴ ሱል ሊዮሚ ቀበና ወይም ለጋሲዮን እንግሊዝ፣ 4 ኪሎ ሚያዝያ 27 አደባባይ የሆነውን ቪያ ዲቪዚዮን ሳሻውዳ ሲል ቀይሮታል። ጊዮርጊስ የዳግማዊ ምኒልክ አደባባይን ፒያሳ ቺንኳ ማጂዮ፣ የካቲት 12 አደባባይ ወይም የ6 ኪሎ ሰማዕታት ሐውልት አካባቢን ፒያሳ ኢምፔሮ፣ አቡነ ጴጥሮስ አደባባይ አካባቢን ቪያ ዱካ ኢዮስታ ሲል ለወጠው። ኢዮስታ ከ1930 ዓ ም ታህሳስ ወር ጀምሮ አዲስ አበባ ላይ ሆኖ ኢትዮጵያንና ሞቃዲሾን ሲያስተዳድር የነበረው የጣሊያን ሹም ነው። ሜክሲኮ ማይጨው አደባባይን ፒያሳ ኢን ዞና ኢንዱስትሪያሌ፣ የዊንጌት መንገድን ቪያ ጋሊያኖ፣ አርበኞች መንገድ ኡምቤርቶ ፕላሞ፣ ባቡር ጣቢያ አካባቢን ፒያሳ ኢታሊያ ተሰኝተዋል። በተለይም የታላላቆቹን የኢትዮጵያ መሪዎች የአጼ ቴዎድሮስ፣ የአጼ ዮሐንስንና የእቴጌ ጣይቱን መንገዶች በቅደም ተከተል ቪያ ላዚዮ፣ ቪያ ኮርሲካና ቪያ አርሞንዴ በሚል ስሞች ተቀየረ።
ጣሊያን ከወጣ በኋላ እነዚህ ስሞች ሁሉ ወደ ቦታቸው ተመለሱ። የከተማዋ መንገዶችና አደባባዮች በብዛት በንጉሣዊ ቤተሰቦች፣ በውጭ አገር ሰዎችና በአርበኞች ስም ተተኩ። የከተማዋን መስራቾች የሌሎች ታሪካዊ ግለሰቦች ስሞች እምብዛም አይጠሩባቸውም ነበር። ቀዳማዊ ኃይለ ሥላሴ፣ አስፋው ወሰን፣ መስፍን ሐረር፣ ቸርችል፣ ፊልድ ስማትስ ማርሻል፣ ዌዝሮል፣ ጆን ሜሊ፣ ካኒንግሃምና የመሳሰሉት ለአውራ መንገዶች የተሰጡ ስያሜዎች ነበሩ።
በዚያን ጊዜ የነበሩት የመንገድ ስሞች ከአዲስ አበባ ይልቅ በእንግሊዝ አገር ከተማ ውስጥ ያለን ይመስል ነበር። ለማስታወስ ያክል ኤደን፣ ፊልድ ማርሻል ስሙትስ፣ ዋቬል፣ ካኒንግሃም፣ ቸርችል፣ ጆን ሚሊ፣ ኮልሰን፣ ኪንግ ጆርጅ ስድስተኛ፣ ኩዊን ኤልዛቤት፣ ዊዝራል፣ ሲልቪያ ፓንክረስት የታወቁ ናቸው። የአገሬው ሰው ግን እንደተለመደው አድራሻ የሚያመለክተው በመንገድ ስም ሳይሆን በምልክቱ ነው። እዚያ መታጠፊያው ጋር ስትደርስ ወደ ቀኝ ዞረህ አንድ ትንሽ የአረብ ቤት አለልህ። ከዚያ ወረድ ስትል የራስ ገሌን ግቢ አልፈህ አንድ የቆርቆሮ በር ያለው ቤት ነው፣ ማንም ብትጠይቅ ያሳዩሃል ነበር የሚባለው። ከነካዛንችስና ከዛ ፖፑላሬ በቀር አዲስ አበባ ውስጥ ሰፈር መመስረት ዲሞክራሲያዊ መብት ነበር። ዘበኛ ሰፈር፣ ወሎ ሰፈር፣ ጎጃም ሰፈር፣ ሱማሌ ተራ፣ ጨው ተራ፣ ፊልዶሮ ካምፖሎጆና ንፋስ ስልክ ወዘተ። የፒያሳ ልጅ ፍቅሩ ኪዳኔ።
በቀዳማዊ ኃይለ ሥላሴ ዘመን በከተማው ተቋቁመው የነበሩ ትምህርት ቤቶች ብዙዎቹ በአርበኞች ስም የተሰየሙ ነበሩ። እንደ ራስ አባተ ቧያለው፣ ራስ ሙሉጌታ፣ ደጃች ይልማ፣ ቢትወደድ መኮንን የመሳሰሉት የካ ተራራ፣ የካ ምስራቅ ጮራ በመሳሰሉት ስሞች ተቀይረዋል። መምህር መክብብ ገብረ ማርያም የማይዳሰስ ባህላዊ ቅርሶች ከፍተኛ የጥናት ባለሙያ ናቸው።
ያው ብዙ ታሪካዊ ሰፈሮች አዲስ አበባ ላይ ያሉ፣ እነዚህ ታሪካዊ ሰፈሮች ከጊዜ ወደ ጊዜ ትክክለኛ የነበረው ትርጉማቸውን ወይም ስማቸውን እየቀየሩ እየለወጡ ትውልዱ ደግሞ ያንን እየያዘ እየሄደ ነው ያለው። እንግዲህ እኛም ትልቁ መስተካከል አለበት ብለን እንደ ባለሙያ ከምንሰራቸው ስራዎች አንዱ ይሄ ነው። ታሪካዊ ሰፈሮቻችን፣ ጥንታዊ ሰፈሮቻችን፣ ትርጉም ያላቸው ሰፈሮቻችን የማይዳሰሱ ባህላዊ ቅርሶች ናቸው። ትልልቅ ትርጉም አላቸው። የኛ የድሮ የጥንት ካርታዎቻችን ናቸው፣ መለያዎቻችን ናቸው። ድሮ ክፍለ ከተማ፣ ወረዳ ምናምን ሳይባል በፊት ሰው አካባቢውን የሚያውቀው የሚለየው ከክፍለ ሀገርም ከየትኛውም ቦታ ይምጣ ከውጭ ይምጣ ከየትም ያን ሰፈር እየጠራ ነበረ። ስያሜዎች ሲሰጣቸው ለምሳሌ እጨጌው አንዱ ከ22ቱ ቦታ ከተሰጣቸው አንዱ ነበር። እጨጌ ሰፈር የሚባል አለ አሁን ልደታ ውስጥ። እጨጌ ሰፈር ግን አሁን ጠፍቷል። የለም አሁን እጨጌ ሰፈር ምናምን የሚል እዛው አካባቢ ሰው ምናልባት የሚኖሩ ሰዎች ከሌሉ በስተቀር ጠፍቷል። በቀለ ወያ ሰፈር የሚባል ነበር። ትምህርት ቤት ሰሩበት። የበቀለ ወያን መኖሪያ ቤት አጠፉት። የለም በቀለ ወያ ትምህርት ቤት ራሱ በቀለ ወያ ሰፈሩም የለም፣ ስያሜውም ጠፍቷል። እነ በቀለ ወያ ማለት እነ ገብረ ማርያም ጋሪ ማለት እነ ገረሱ ዱኪ ማለት እነ ባልቻ አባ ነፍሶ ማለት አንድ መስመር ያሉ በጣም በቃ ጠንካራ ከዚህ ከአምቦ ጀመረ በወሊሶ ጀመረ አዲስ አበባን እንዳለ ዙሪያውን ጣሊያንን ያንቀጠቀጡ እና በጣሊያን የተረሸኑ ናቸው። የሚገርም ነገር ማለት ነው። እና እንደዚህ አይነት ነገሮች በጣም እንትን ልንላቸው ይገባል። ለምሳሌ አሁን ዋቤ ሸበሌ ይባላል አይደለም? ዋቤ ሸበሌ ሳይኖር በፊት ዋቤ ሸበሌ ሆቴል ነው የሚታወቀው። እዛ ዋቤ ሸበሌ ሸበሌ ምናምን እንላለን። በኋላ የሆቴሎች አስተዳደር ምናምን ሲቋቋም እንትን ያለ ነው። ግን ዋቤ ሸበሌ ሳይኖር በፊት ሀጂ አብዱራህማን የሱፍ የተባሉ የአደሬ ሰው ቦታውን ተረክበው ፎቅ ሰርተው ሱቅ ማከራየት የጀመሩ፣ ፔንሲዮን የከፈቱ፣ ለቱሪስቱ ትልልቅ የንግድ እንትን የጀመሩ ናቸው። የሐረር ሰው ናቸው። ሐረሬ ናቸው። አደሬ ናቸው። ሌሎችም የራሳቸው ሀገር ሰዎች ወደ አዲስ አበባ እንዲመጡ ያደረጉ ሰፈሩ ሀጂ አብዱራህማን ሰፈር ነበር የሚባለው። የለም ማንም ሀጂ አብዱራህማን ብትል አሁን ማንም አያውቅ። ትልልቅ ሰው ሊያውቅ ይችላል። አሁን በመልሶ ማልማት ተብሎ ምንም ቅርስ ሳያውቅ ማለት ነው፣ ምንም መረጃ ሳይኖረው ለማፍረስ ሁሉ ጥረት አድርገው መስኮቶቹ ምናምን አፍርሰው በህግ እንትን በፍርድ ቤት አስቁመውታል። ቅርስ እንደሆነ እኛ ምስክርነት ሰጥተን already ተመልሶላቸው። ሰፈሩ ግን ማን ነው የሚባለው? ሀጂ አብዱራህማን ሰፈር ነው የሚባለው። በምንድን ነው እኒህ ሰውዬ በጣሊያን ወረራ ወቅት ትልልቅ መሳሪያ በማምጣት ንግድ እንትን በማለት ብዙ አይነት እዚህ ለገሃር ባቡር ጣቢያ እንትን ሲባል ትልልቅ ትልልቅ እገዛ ሲያደርጉ የነበሩ ናቸው። በተለያየ አይነት እንትን ላይ ከሐረር ድረስ መጥተው ንግድ አስፋፍተው ጃንሆይ በልዩ መልኩ ያዩዋቸው የነበሩ ሰው ናቸው። እነዚህ ሰዎች እንደዚህ ስራ ሰርተው ታሪክ ሰርተው ግን ስያሜያቸው የለም። ሀጂ አብዶ አሩሲ የሚባሉ አሉ። አሁን ለምሳሌ ከጅማ ድረስ ከአሩሲ ድረስ የአሩሲ ህዝብ እንደ ትልቅ እንደ አድባር የሚያያቸው ሰው ናቸው። በጣም በጣም ትልልቅ ስራ በመስራት በመርዳት መስጊድ በመስራት ትልልቅ ስራ ሲሰሩ የነበሩ ሰው ናቸው። ሀጂ አብዶ ሰፈር የሚባል አሁን ወደዚህ ወደ መርካቶ አካባቢ የሀጂ አብዶ ሰፈር የለም። ቤቱ ለማፍረስ ሰፊ ጥረት ሲያደርጉ ነበረ። የኛም ቢሮ መረጃው ደርሶት ቤቱ እየተከላከለ ነው ያለው፣ ስያሜው እንዳይጠፋ ማለት ነው።
አዲስ አበባ ብዙ ነባር ሰፈሮችም ነበሯት። ነባሮቹ ሰፈሮች ከጊዜ ብዛት ነባር ስማቸው እየጠፋ በኋላ በወጣላቸው ስም ሲጠሩ መስማት የተለመደ ሆኗል። በተለይ ከጠላት በፊት የነበረ ስማቸው ቀድሞ መጠሪያቸው የሆኑ ሰፈሮች አሉ። በዛሬው የሬዲዮ ዘገባችን ከእነዚህ ውስጥ አንዱን ብቻ ቪላ ሰፈርን፣ በመጀመሪያ ቪላ ቀጥሎም በተለምዶ ቤላ ሰፈር ሳይባል በፊት አካባቢው የሚታወቀው የካ ተራራ በመባል ነበር። የልደታ ቤተ ክርስቲያን ሲሰራ ልደታ ተራራ በመባል ይታወቃል። የቪላ ሰፈር ስያሜውን የወሰደው ቪላ ሳህለ ሥላሴ ከሚለው አጠራር ነው። በ1933 ዓ.ም. ግርማዊ ጃንሆይ ወደ ኢትዮጵያ ከተመለሱ በኋላ የጣሊያን ለጋሲዮን የነበረውን ቦታ ለመጨረሻ ልጃቸው ልዑል ሳህለ ሥላሴ መናፈሻና ማረፊያ እንዲሆን ሰጡ። ከዛን ጊዜ ጀምሮ የኢትዮ ኢጣሊያ መንግሥት ግንኙነት ተሻሽሎ ወደ ኤምባሲ ደረጃ ከፍ ብሎ ቦታው ለኢጣሊያ ኤምባሲ እስከተመለሰ ድረስ ቪላ ሳህለ ሥላሴ እየተባለ ይጠራ ነበር። ይህ ስም እየተለመደ ሄዶ ቪላ በመባል ሲጠራ ሰፈሩ ቪላ ሰፈር በመባል ይታወቅ ነበር።
ቪላ ሰፈር የጣሊያኑ አርዲታ፣ ቶፓሊኖ፣ ላንቺያ፣ አፕሪሊያ፣ ባሊላ፣ አልፋ ሮሚዮ፣ አውግስታ፣ ፊያት ትሬንታ ኳትሮ፣ ቡጋቲ፣ የእንግሊዝ ቆንሱል ቮክስሆል፣ ሞረስ፣ ሂልሚን፣ ላንድ ሮቨር ኦስቲን፣ እንግሊዝ ፐርፌክት፣ የቤተ መንግሥት ሮልስ ሮይስ፣ ቤንትሌ፣ የአሜሪካ ፎርድ፣ ዶጅ፣ ስቱድመከር፣ ፕሌይሙዝ፣ ሼቭሮሌት፣ ቦይክ፣ ካዲላክ፣ ኦፔል፣ የፈረንሳዩ ፔዦ፣ ፓንኸር ሲምካ፣ ዶፈን እነዚህ ሁሉ የዘመኑ መኪኖች ወደ ቪላ ሰፈር አቅንተዋል።
ቤላ የሚለው ቃል በጣሊያንኛ ቆንጆ ማለት ስለሆነና የጣሊያን ኤምባሲም በዛ ስለተከፈተ ስያሜውን ከዚህ ጋር እያገናኙት ይታያል እንጂ መነሻው ግን የላይኛው ነው ይላሉ በአዲስ አበባ ሰፈሮች ላይ ብዙ ጥናት እያካሄዱ የሚገኙት መምህር መክብብ ገብረ ማርያም፣ የቅርስ ምዝገባ ከፍተኛ ባለሙያ።
በተለምዶ ቤላ ሰፈር ነው የሚባለው። ይሄ ያው በተለምዶ ነው የሚወራው። ትክክለኛው ስሙ ግን ቪላ ኃይለ ሥላሴ ሰፈር ነው የሚባለው። ቪላ ኃይለ ሥላሴ ሰፈር የተባለበት ትልቁ ነገር ምንድን ነው? እዛ አካባቢ ቪላ ሳህለ ሥላሴ የሚል ጃንሆይ በልጃቸው ስም ከፈቱት መናፈሻ ነበረ። ውስጡ ደግሞ ለልጃቸው ለልዑል አልጋ ወራሽ ሳህለ ሥላሴ የሰጡት ነበር። ልዑል ሳህለ ሥላሴ እየመጣ እዛ ያርፍበት ነበር ማለት ነው። ይህ አሁን ጣሊያን ኤምባሲ ያለበት አጠቃላይ ግቢው ቪላ ሳህለ ሥላሴ ይባል ነበር። ስለዚህ በዚህ ምክንያት ይህ ሰፈር በዚህ ሲታወቅ እየታወቀ ሲኖር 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 ጣሊያን ደግሞ ሲመጣ ቦታውን ሲቆጣጠረው ወጣቶቹ ያለፈውን ስያሜውን ስለማያውቁ ቤላ የሚለው ደግሞ ጣሊያንኛ ስለሆነ እሱ ደግሞ የነበረው ስም እንዲቀጥል ስለማይፈልግ አካባቢው አየሩ ምኑም ለሁሉም ስትራቴጂ የሚጠቅመው ቦታ ሆኖ ስላገኘው ምናልባት ከጣሊያኖቹ ይህ ቃል ወጥቶ ሊሆን ይችላል እና ቤላ ቤላ ሲል ያው ቆንጆ ቆንጆ ማለት ነው፣ ተዘፍኖለታል። ይሄ በዚህ ምክንያት ይህ ስያሜ ያው ተቀይሯል ማለት ነው። ግን ትክክለኛ ስሙ ያው ቪላ ሳህለ ሥላሴ ሰፈር እንደሆነ እንዲታወቅ እንፈልጋለን ማለት ነው።
ልዑል ሳህለ ሥላሴ ለመናፈስ ወደ ቪላ ሳህለ ሥላሴ ሲሄዱ በንጉሣዊ ቤተሰብነታቸው በግቢያቸው በክቡር ዘበኛ ሰራዊት ጥበቃ ይደረግላቸው ነበር። የሰራዊቱ ዩኒፎርም አካል የሆነው ጫማ ሶሉ ሙሉ ለሙሉ ኩርንችት ሚስማር የተመታበት ስለሆነ ወታደሮቹ ከሁለት በላይ ሆነው በሰልፍ ሲሄዱ በተለይም ሌሊት ጸጥታ በሰፈነበት ወቅት ንጉሡ የሚጫወቱት ሸርጥ ወይም የሚጋልቡትን ፈረስ ያክል ድምፅ ይሰጥ ነበር። ልዑል ሳህለ ሥላሴ አንዳንዴ ወደ ቪላቸው መጥተው በሚያድሩበት ጊዜ ዘበኞቹ ተራቸውን በሰልፍ ሲቀያየሩ ይህ የጫማ ድምፅ ያስቸግራቸው ስለነበር ሁልጊዜ የክብር ዘበኛ ወታደሮች የአባቴ ፈረሶች መጡ እያሉ ያሽሟጥጡ ነበር ይባላል። ከዚህም የተነሳ የክብር ዘበኛ ሰራዊት ያዝንባቸው እንደነበር ጃንሆይ ሰምተው ልጃቸውን መገሰጻቸው ይነገራል። ኮሎኔል መሰለ ተሰማ ናፋቂ ትዝታ ማስታወሻ።
ቪላ ሰፈር ሌላም ታሪክ አላት። የዳንሴ ኮረብታ ዛፎችና ልዩ ልዩ እጽዋቶች እያጣሩ የሚልኩትን ንጹሕ አየር የሚያገኘው የጦር አካዳሚ የክቡር ዘበኛ ማሰልጠኛ እንዲሆን የመረጡት ግርማዊ ጃንሆይ ናቸው። ጃንሆይ ይህንን የጦር አካዳሚ ለመመስረት ሲዘጋጁ እነ ልዑል ራስ ካሳ ለዙፋናቸው የሚያሰጋ መሆኑን ቢነግሯቸውም እሳቸው ግን እንዳልተቀበሉት ይነገራል። በ1927 ዓ.ም. ተከፍቶ የነበረው ገነት ጦር ትምህርት ቤት ሲከፈት የመጀመሪያው የአሰልጣኞች ቡድን መሪና የትምህርት ቤቱ ዳይሬክተር የነበሩት ስዊድናዊው መኮንን ጀነራል ዶታም ከድል በኋላ የኢትዮጵያን ሁኔታ ለመጎብኘትና ቀድሞ ያስተማሯቸውን እነዚያን ከሞት የተረፉትን መኮንኖች በምን ሁኔታ ላይ እንዳሉ ለማየት በመጡበት ጊዜ በክብር እንግድነት ያረፉት በቪላ ሳህለ ሥላሴ ግቢ ነው። ጀነራሉም የጦር አካዳሚው እዚያ እንዲሆን ቪላ ሰፈርን መረጡ።
ቦታዎች ነበሩ ይላሉ። ድሮ ኳስ የምንጫወትባቸው ቦታዎች ነበሩ ብለው ይናገራሉ። ይሄም ማን ነው ማን ሜዳ መሰለህ የሚባለው? አለሜ ሜዳ። የድሮ ሳህለስላሴ ሰፈር ወጣቶች አለሜ ሜዳ ላይ ትልቅ ትዝታ አለን፣ ኳስ እንጫወት ነበረ እና ይሄ አለሜ ሜዳ ያው በታሪክ ሊወሳልን ይገባል፣ የኛ የህይወታችን መታሰቢያ ነበር ብለው ይናገራሉ። እና ያው የጣሊያን ድልድይ እዛ አካባቢ እናገኛለን። ወደ ላይ ስትወጣ ደግሞ የጀርመን ድልድይም እዛ ያው ከሱ ወደዚህ ያለ። ቪላ ሳህለስላሴ ሰፈር የሚታወቀው ጥንታዊ የሆኑ ጠጅ ቤቶች ነበሩ ተብሎ ይነገራል። ከነዚህ ጠጅ ቤቶች ውስጥ ደግሞ የሚጠቅሷቸው በተለይ ትልልቅ ሽማግሌዎች እነ ቸሩ ጠጅ ቤት፣ ታዬ ጠጅ ቤት፣ ግራር ጠጅ ቤት፣ ዘውድነሽ ጠጅ ቤት፣ የሺ ጠጅ ቤት፣ አፈር መልስ ጠጅ ቤት እና እንደዚህ እንደዚህ የሚባሉ እንደነበሩ ያወራሉ። ከዛ ውጪ ደግሞ ጠላ ቤቶችም ነበሩ ይላሉ። ለምሳሌ ጆርጌ ጠላ ቤት፣ የሺ ጠላ ቤት፣ ሻሜ ጠላ ቤት፣ የወይዘሮ አየለች ታምራት ዘንዶ ጠላ ቤት ገርሞኛል። እኔ ይሄ ምንድነው 4 ሜትር የሚሆን የዘንዶ ቆዳ ግድግዳው ላይ ተሰቅሎ ስለነበረ ዘንዶ ጠላ ቤት ተብሎ እንደሚጠራ ያወራሉ።
ከተማችን መንገዶች ጉዳይ ስንመለስ በቀዳማዊ ኃይለ ሥላሴ ዘመን የነበሩ የመንገድ ወይም የጎዳና፣ የድልድይ፣ የትምህርት ቤት፣ የሆስፒታል ስሞች ባሉበት የቀጠሉት እስከ 1966 ዓ.ም. የስርዓት ለውጥ ድረስ ነበር። እነዚህ ስያሜዎችን ለመቀየር ደርግ ብዙ ጊዜም አላጠፋ። አዳህሪ አስተሳሰብን የንጉሣውያንን መንፈስ ያራቀ ስለመሰለው ስም ለማውጣት አልዘገየም። ንጉሡን በኃይል የገረሰሰው የኢትዮጵያ ጊዜያዊ ወታደራዊ መንግሥት ለማስታወቂያና መርሃ ብሔር ሚኒስቴር በየካቲት 10 1967 ዓ.ም. በጻፈው ደብዳቤ መሠረት የ24 የጎዳና፣ የድልድይ፣ የትምህርት ቤት፣ የሆስፒታሎች ወዘተ የስያሜ ለውጦች ተደረጉ። አስፋወሰን ጎዳና ይባል የነበረው እንጦጦ እቴጌ መነን ጎዳናን፣ እድገት በኅብረት ጎዳና ቀዳማዊ ኃይለ ሥላሴ ጎዳናን፣ አድዋ ጎዳና ልዕልት ፀሐይ ኃይለ ሥላሴ ጎዳና፣ ባልቻ አባ ነፍሶ ጎዳና ልዕልት ተናኘ ወርቅ መንገድ፣ ቢያንኩ መንገድ፣ መስፍን ሐረር መንገድ፣ በላይ ዘለቀ መንገድ፣ ቀዳማዊ ኃይለ ሥላሴ ሆስፒታልን የካቲት 12 ሆስፒታል፣ ልዑል መኮንን ሆስፒታልን ጥቁር አንበሳ ሆስፒታል፣ ልዕልት ፀሐይ ሆስፒታልን ጦር ኃይሎች ሆስፒታል በማለት ቀየረው። በተጨማሪም ልዕልት ፀሐይ አደባባይን ካሌብ አደባባይ፣ ቀዳማዊ ኃይለ ሥላሴ አደባባይን እድገት አደባባይ፣ ሚያዝያ 27 አደባባይን መጋቢት 28 አደባባይ፣ ኦሜድላ አደባባይን አርበኞች መንገድ፣ ራስ መኮንን ድልድይን አርበኞች ድልድይ፣ ልዕልት ዘነበ ወርቅ ድልድይን ኮልፌ ድልድይ፣ እቴጌ ድልድይን አዲስ አበባ ቄራ ድልድይ ሲል የስም ለውጥ አደረገ። እነዚህ የከተማዋ መንገዶች፣ ድልድዮችና አካባቢዎች በሙሉ ለሦስተኛ ጊዜ የስም ለውጥ ማድረጋቸው ነበር። በዚሁ የካቲት 10 1967 ደብዳቤ አይጠቀስ እንጂ መስቀል አደባባይም አብዮት አደባባይ ተሰኝቶ ነበር። በስም ለውጥ የጀመረው የደርግ መንግሥት ከለውጡ ባሻገር አዳዲስ የጎዳናና አደባባይ ስያሜዎችንም ተጠቅሟል። ለምሳሌ ሚኪሊላንድ መንገድ ለበጎ አድራጎት ተግባር በሀገር ውስጥ በረራ ላይ ያለ አውሮፕላን ተከስክሶ ሕይወቱ ላለፈ አሜሪካዊ መታሰቢያ እንዲሆን መንገድ ተሰይሟል። ኢትዮጵያዊ ደም ላለው ባለቅኔና ጸሐፊ ሩሲያዊው አሌክሳንደር ፑሽኪን አደባባይ ተሰይሞለታል። ሌላም ሌላም። ደርግም መንገዱን አቆመ፣ ከጉዞ ተገታ። መጪው መንግሥት የስያሜ ነገር ምንም አይደለም ብሎ ይመስላል በዚህ ላይ ትኩረት አላደረገም ነበር። ነገር ግን አብዮት አደባባይ፣ መስቀል አደባባይ፣ እንጦጦ ሁለተኛ ደረጃ ትምህርት ቤት፣ ተፈሪ መኮንን ትምህርት ቤት እያለ መጥራት የጀመረው ቀደም ብሎ ነበር። ደርግ በስሙ ወይም በባለሥልጣኖቹ ስም የሰየመው መንገድ ወይም ተቋም ቢኖር ጎላ ብሎ የሚታወቀው የሆሳዕናው መንግሥቱ ኃይለማርያም ሆስፒታል አሁን ንግሥት እሌኒ ሆስፒታል ሳይሆን አይቀርም። የኢህአዴግ መንግሥት በከተማይቱ የሚገኙ ገባር መንገዶቹን ሁሉ በመታሰቢያነት የሰጠው ለአፍሪካ ሀገሮች ሲሆን አንዳንዴም በሌላ ስም የሚታወቁ መንገዶች ሁሉ ለእነዚህ ሀገራት በመታሰቢያነት ሰጥቷል። ነገር ግን አንድም ሀገሬ በእነዚህ ስም ጠርቷቸው ወይም ተጠቅሞ አያውቅም። ለምሳሌ ኮትዲቯር መንገድ ብለው የሰየመው አካባቢ ባልደራስ ከሚለው ነባር ስሙ አሸንፎ ሊወጣ አልቻለም። የከተማችን የመንገድ ስያሜዎች በሕዝቡ ዘንድ ብቻ ሳይሆን በመገናኛ ብዙሃንም ቢሆን በአግባቡ ሲጠሩ አይስተዋሉም። የመንግሥትም ሆነ የግል ተቋማት የድርጅታቸውን አድራሻ በእነዚህ ኦፊሴላዊ ምልክቶች ተጠቅመው ሲያስተዋውቁ አይሰማም ከጥቂቶቹ በስተቀር። መምህር መክብብ አንዱን ገጠመኛቸውን ሲገልጹ ከቤተ መንግሥቱ ፊት ለፊት የቀደመው ባሻ ወልዴ ፊት ለፊት የፈረሰ ስፍራ መሃል አንድ ቄንጠኛ ቤት አሁንም ብቻዋን ትገኛለች። እቺም ቤት የአንድ መገናኛ ብዙሃን ጋዜጠኛ አንድ ቤት አለች ብሎ ማለፉ ያስቆጫል ይሉናል። ስለዚች ቤትም ማንነት እንደዚህ ያጫውቱናል።
እንግዲህ አሁን 4 ኪሎ ከቤተ መንግስት ፊት ለፊት ወይም ደግሞ የጥንታዊት ኢትዮጵያ ጀግኖች አርበኞች ማህበር ጀርባ ሁሉም ቤቶች ፈርሰው በመልሶ ማልማት አንድ ፎቅ አንድ ደርብ ወይም አንድ ፎቅ አንድ ደርብ ያላት ቤት ቀርታለች። የወይዘሮ ይምጡ በዝና ቤት ነው ሰፈሩ። የወይዘሮ ይምጡ በዝና ሰፈር ነው የሚባለው። እሷ ማለት በአፄ ኃይለ ሥላሴ ጊዜ መጨረሻ በአፄ ኃይለ ሥላሴ መጀመሪያ አካባቢ ከዳግማዊ ምኒልክ ጊዜ ጀምሮ ከቦታ ቦታ እየተዘዋወረች ችሎት የምትሰጥ የነበረች ነው። መኖሪያ ቤታቸው ከሊጋ ወልደ ገብርኤል በሻ ጋር ተክለ ሃይማኖት ኮንዶሚኒየም የሚባል ግቢ አለ። ከሀሰብ ሆቴል ወረድ ብለህ ተክለ ሃይማኖት አደባባይ ወደዚህ ሀሰብ ሆቴል አለ፣ ወደ ፒያሳ መሄጃ አሰብ ሆቴልን ተከትለ ወደ ታች ወደ አባድር ትምህርት ቤት ስትወርድ ማለት ነው የሊጋ ወልደ ገብርኤል በሻ ቤት ታገኛለህ። እና እዛ ነበር የሚኖሩት ሁለቱ ባልና ሚስቶች ማለት ነው። አሁን በክረምት ችሎት መስጠት ስለማትችል ሴትዮዋ ደግሞ እንደዛ በአስተዋይነታቸውና በእውቀታቸው በጣም ጥበበኛ ስለነበሩ ችሎት ይሰጣሉ። እንግዲህ የሴቶች ማለት ነው። ከዛ ቤቱ ስለሚርቃቸው ክረምትም አስቸጋሪ ስለሚሆን ተብሎ ነው በዳግማዊ ምኒልክ ፈቃድ ቤቱ እንደተሰራ ነው የሚነገረው ያለ ማለት ነው። በ1880ዎቹ አካባቢ የተሰራ ቤት ነው። የወይዘሮ ይምጡ በዝና ሰፈር ይባላል።
ኢህአዴግ ወደ ስልጣን ከመጣ ጀምሮ አዲስ ከተሰየሙት የአፍሪካ ሀገር ስያሜ ካላቸው መንገዶች በተጨማሪ አዳዲስ አደባባዮች ስያሜ ሰጥቷል። የካርል በም፣ የዲያስፖራ፣ የኢትዮጵያ ሴቶች ወዘተን መጥቀስ ይቻላል። በዛው ልክ መታሰቢያ የተሰየመላቸው ነባር አካባቢዎችና ሰፈሮች ስም አልባ አድርጓል። በስማቸው ትምህርት ቤት የተሰየመላቸውን አርበኞች ትምህርት ቤቱን በማፍረስ መታሰቢያውን ሳይተካ ቀርቷል። የአንዳንድ ትምህርት ቤቶችን ስም በራሱ ፈቃድም ቀይሯል።
ለምሳሌ ራስ ሙሉጌታ ሰፈር የሚባል አለ። ራስ ሙሉጌታ ይገዙ ማለት ሁለት ጊዜ የጦር ሚኒስቴር የነበሩ ናቸው። በኢትዮጵያ ታሪክ ትልቅ ስራ የሰሩ ናቸው። እኒህ ራስ ሙሉጌታ ይገዙ ሰፈራቸው የጦር ካምፓቸው እዚህ አዋሬ ጀርባ ነው የሚገኘው። ግቢው አሁን ምንድነው የተደረገው?
ታሪካዊ ቅርስ ቤቱ ሙሉ ለሙሉ ፈርሶ ትምህርት ቤት ተሰርቶበታል። ራስ ሙሉጌታ ትምህርት ቤት ይባል የነበረው ደግሞ ተቀየረ። ይህ ሲቀየር ደግሞ ማንም አያውቅም። ሌላኛው ደግሞ ደጃዝማች ከበደ ተሰማ እዚህ መርካቶ ሜጀር ጀነራል ሀየሎም አርአያ ትምህርት ቤት ተብሎ ተቀይሯል። ፊታውራሪ ኃይሌ በረደድ ይባላሉ። የእሳቸው ልጅ የነበሩ፣ እሳቸውም ጀግና የነበሩ ፊታውራሪ ናቸው። በእርግጥ ለልጃቸው አውርሰው ነበር። ፊታውራሪ ኃይሌ በረደድ ይባል ነበር። በኋላ የፊታውራሪ ኃይሌ በረደድ እንትኑን ትተው ሜጀር ጀነራል ሀየሎም አርአያ ትምህርት ቤት ተብሎ ትምህርት ቤቱ መስራት ይቻላል ሌላ ቦታ ካስፈለገ። ግን ቤቱ ቅርስ ነው፣ የሚገርም ነው። በዚህ ዘመን የሚሰራ አይደለም። Underground አለው፣ ጣውላው ነው ልዩ አሰራሩ የሚገርም ነው። በቃ እዚህ ጎላ ሚካኤል አካባቢ ነው፣ እዛ ወረድ ብለህ የምታገኘው ነው። እና እንደዚህ አይነት ብዙ ስያሜያቸው ሳይታወቁ።
የዛሬው መሰናዶ ይኸው ነበር። አዘጋጅቼ ያቀረብኩላችሁ መኮንን ወልደ አረጋይ፣ በቅንብሩ ደራርቱ ሰለሞን ነበርን። ኢትዮጵያ